السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግሪኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሷ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን፣ የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
ብዙ አይነት አለው ወንድሜ። ያኔ መጨረሻ ላይ የተናገርከው ሬሳው ከመሄዱ ከመላከው በፊት እዛ ያላችሁ ይህንን ነገር አስቆሙት፣ በደንብ እንዲጣራ ዝም ብሎ ከሚሄድ ማለት ነው ሬሳዋን። አንድ እዚህ ጋር አንተ የምትጠራጠረው በዚህ ሀገር ህግ ማለት ነው እየነገርክ ነው ያለኸው። እዚህ ሀገር ማለት ነው ህግ እንደሌለ ነው። በዚህ ሀገር ህግ ማለት ነው። ድምፅ ያስተጋባ ነው ወይስ ምንድን ነው?
አይደለም፣ ቀጥል።
Okay፣ ይሄ አንድ ማለት ነው። ሁለተኛ ደግሞ ገና ማስረጃ እንደተላከልህ ማለት ነው እርግጠኛ ስላልነበርክ መልቀቅህ እዛ social media ላይ እንዲያጣሩልህ ኢትዮጵያ ኤምባሲ ማለት ለኛ ይቀርብህ ነበረ። Social media ብዙ ህዝብ ማለት ኢትዮጵያ ህዝብ ከመነሳቱ በፊት አንተ እዚህ ጋር እየገፋፋሃቸው ለማለት ፈልጌ ነው እንዲነሱ ማለት ነው። ዱባይ ውስጥ ያላቸው አበሾች ማለት ነው። እንዴት ዝም ትላላችሁ? እንዴት ነው ማለት እዚህ ሀገር እንደነገርኩህ ወንድሜ ደጋግሜ ነው የምነግርህ። ዱባይ ማለት ህግ ያለበት ሀገር ነው። አሁን እኛ ቁጭ ብለን የተወያየን አይደል እንዴ? እኔ በአማርኛ የተናገርኩት በአረብኛ እነግርሃለሁ ማለት ነው። ብዙ የሚያየን አለ اللي يشوفونا በአረብኛ ልንገር ማለት ነው። ለምን በጣም موجودين የሚከታተሉ بيشوفونا بيسمعونا كل شيء عارفين يعرفون شو احنا نقول okay። ስለዚህ እኛ ያለንበት ሀገር ህግ ያለበት ሀገር ነው። አንተ እዚህ ጋር ጥፋትህ ወይም ቸኩለህ ማለት ነው የኢትዮጵያ ህዝብ እየገፋፋሃቸው ነበር። ይህንን ነገር ማለት ነው ተነሱ፣ ዝም አትበሉ። አንደኛውን ነገር መንግስት የያዘው ነገር ማንም ገብቶ ማለት ሊፈላሰፍበት even የኢትዮጵያ ኤምባሲ ሊገባበት አይችልም። ኢትዮጵያ ኤምባሲ request ማድረግ የሚችለው ሪፖርት ማለት ነው።
ሪፖርት ምርመራ ማለት ነው የመንግስት ሐኪም ቤት ማለት ነው። የሚፈልጉት ከሆነ ደግሞ እነሱ ከጨረሱ በኋላ ሌላ በራሳቸው ሐኪም ቤት መውሰድ ይችላሉ፣ ሌላ ምርመራ ማድረግ ይችላሉ ማለት ነው። ገብተዋል ወንድሜ። አንተ ይህንን ነገር ስሜታዊ ሆንክ ነበረ፣ እርግጠኛ ነኝ ማለት የተሰማህን ነገር ማለት ነው። Voice ኦች ሆን የልጅ እህታችን የሞተችው አላህ ይርሐማ፣ እኔም ሰምቻለሁ። በጣም ማለት የሚዘገንን ነገር፣ በጣም የሚያሳዝን ነገር እኔ ሰምቻለሁ፣ እውነት ለመናገር ማለት ነው። ምን አለበት እኔ ስልክ ቁጥሬን share ቢያደርጉላት በዛ ሰዓት ማለት ነው። ገብተዋል። በጣም ውስጤን እንትን እያለ አንተ ምናልባት ስሜታዊ ነበርክ በዛ ሰዓት ነው የለቀቀው ቪዲዮ። ይሄ ነው እኔ የሚለው ማለት ነው። ሌላ ጥፋት የለብህም። አንተ ለጥሩ ነገር ብለህ ነው ያሰብከው። ግን እንደነገርኩህ ህዝብ እየገፋፋሃችሁ የት ናቸው እናንተ ሞታችኋል ማለት ነው የሚባለው እያልክ።
አዎ፣ by the way እኔ ከቤተሰቦቿ የሰማሁት መረጃ እህታችን አሰሪዋ ራሷን እንዳጠፋች አድርጋ process እየጨረሰላች እንደሆነ ነው ቤተሰቦቿ የተናገሩት። ከቤተሰቦቿ ነው የሰማሁት። አንድ ነገር አምናለሁ፣ ሚዲያ ኃይል አለው፣ ሚዲያ ጉልበት አለው። የዛሬ ሳምንት አካባቢ አንዲት ኢትዮጵያዊት እህታችንን ሃይማኖቷ whatever አያሳስብም፣ ማንም ትሁን ምንም፣ በእኔ በእርዳታ ስራዬ ላይ ሃይማኖት አያሳስበኝም። ማንም ትሁን ማንም ይችን እህታችንን አንገቷ ላይ ከነበረ ቢላ ያወጣናት በሚዲያ ላይ power ነው። በዚህ አምናለሁ። አንገቷ ላይ በነገራችን ላይ አንተም ነበርክ በጊዜው፣ ብዙ ስራ ሰርተሃል አንተ። ከኢትዮጵያ ፓስፖርቷን አምጥቶ እንዳትታረድ ለጆርዳን ሆስፒታል ለጆርዳን ፖሊስ ለማስረከብ የወሰደብን ጊዜ 8 ሰዓት ተኩል ነው። Live ላይ ቁጭ ብለን ስናለቅስ የነበረው ሙስሊም፣ ክርስቲያን፣ whatever የተለያየ ብሔር ያላቸው ሰዎች ጋር ተሰብስበን። ያ የሆነው ግን የሚዲያ ኃይል ስላለ ነው። እነ መሲ፣ እነ ራሄል፣ እነ አሱ፣ አንተ ባርጭ፣ የተለያዩ ሰዎች በሚዲያ ላይ ስለተጠራራን ነው ተሰባስበን አንዲት እህታችን ኢትዮጵያዊት እህታችንን ከቢላ ያዳናት። አንገቷ ተቆርጦ ሰውነቷ ተከታትፎ በኪስ በቆሻሻ ኪስ ተደርጎ ዙባላ ላይ የቆሻሻ garbage ላይ እንድትጣል የተፈረደባት እህታችን ያዳን ነው በሚዲያ ኃይል ነው። ሚዲያ ኃይል መሆኑን አምናለሁ። በትክክል በአሁኑ ንግግሬ ምንም ያጠፋሁት ነገር የለም። የተናገርኩት ልክ ነው። ከቤተሰቦቿ የመጣው ነገር ነው። እህታ የልጃች እንዳው ፎቶ ራሱ እንዳይደነግጡ ፎቶ ልጠቀም ስል ፎቶ ተጠቀም አሉኝ። እኔ እንዳው ፎቶ መጠቀም አልፈለግኩም። ምክንያቱም ወዳጅ ይኖራል፣ ጓደኛ ይኖራል፣ ድንገት ሲያይ ይደነግጣል በሚል አልተጠቀምኩም። ደስ የሚለው ግን ያለ ፎቶም በጣም انتشار ሆኗል። የምፈልገው ይሄን ነው። እናንተ መስማታችሁ፣ ሌሎቻችሁ ያገባናል የሚሉ ሰዎች መስማታችሁ ይመስለኛል። አሁን የልጅቷ መሞት አለመሞት የጉዳዩ case አለመኖር ሳይሆን እንዴት እኛ ዱባዮች እያለን ሳውዲ ያለው ሰማ የሚለው ካልሆነ በስተቀር በእርግጠኝነት የተናገርኩት ነገር ትክክል ብዬ ነው የማስበው። በህጉ መልኩ እንግዲህ አንድም ጥፋት የለብኝም። ይቺ ልጅ ተገድላለች የሚል ቪዲዮ አልሰራውም። ቪዲዮውን አስደምጡኝ ያልኩት ለዚህ ነው። ምክንያቱም ይቺ ልጅ ተገድላለች ካልኩኝ normally በህግ ልቀጣ እችላለሁ። ይቺ ልጅ ተገድላም ይሁን ራሷን አጥፍታ መመርመር አለባት ነው። ምክንያቱም ቤተሰቦቿ ሽክ አላቸው። እኔ እህቴ እንደዚህ ብትባል ይሄን ነው የምለው። ምክንያቱም አንድ ሰው እኮ ማሰብ ያለበት ምንድን ነው፣ የሆነች ሴት ተገደለች ሲባል እህቱን ነው ማሰብ ያለበት። እኔ እህቴ ይሄ ነገር ቢደርስባት ሰማይና ምድሩን ነው የማገላብጠው። የእኔ እህት ስላልሆነች ነው፣ በስጋ ስለማትዘመደኝ ነው። ማድረግ ያለብኝን አድርጌያለሁ። ቆንስላ ጽሕፈት ቤት የዱባይ ኤምባሲ ውስጥ 15 ደቂቃ ባልሞላ ጊዜ ውስጥ ነው የልጅቱ መረጃ በድጋሚ እንዲደርስ የተደረገው። Social media ኃይል አለው። ነገሮች ተደባብሰው እንዳያልፉ ጥንክር ብሎ እንዲሰሩ social media ያግዘናል። ይህን መጠቀም አለብን። በዚህ ማመን መቻል አለብን። ስህተቱ ሞት ይላል አላህ ስብሐነ ተዓላ። ሁሉም ነፍስ ሞትን ቀማሽ ነው። ሰበቡና ምክንያቱ ነው የሚለያየው። እኔ ዛሬ ልሞት እችላለሁ፣ እንዲህ አብሬያችሁ ተጫውቼ ጠዋት ላይ ያለ ይማረው ልትሉ ትችላላችሁ። እና አሁንም ቢሆን መታሰብ ያለበት ታሜ ሚዲያን አንናቀው። ሚዲያ በየትኛውም በኩል ኢትዮጵያኖችን ልናድንበት የምንችልበት መንገድ ከተገኘ እንጮኻለን። ህግ አንጥስም፣ የሰው ማንነት አንደፍርም፣ ሀገራችንን መንግስት አናንቋሽሽም። በህጉ መሰረት ግን መንግስቶቻችንም እያገዘን ያለ ነው። የዱባይን ኤምባሲ እያገዘ ነው ያለን። ተረዳችሁ አይደል?
ምናልባት ደግሞ ሌላው ችግሩ ይህንን መረጃ እኔ ስላወጣሁትም ይሆናል እንደዚህ ችግር የተነሳው።
لا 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 لا፣ እኔ ማለት ይሄን ማለት አንተ ስላወጣህ የሚባል አይደለም። ለምሳሌ አሁን የት ነበር የሚቀለው አቡ አሚራ? እኔ ማለት ያው ስልክ ቁጥሬ አለ፣ ዋትሳፕም ምናምን አለ። እኔ መናገር ትችላለህ። ቀላ እኔ እውነት ዛሬ እረፍት ስለሆነ ያው ከጠዋት ተነስቼ የሆነ ሰዓት ገብቼ የተኛውን ከተነሳሁኝ በኋላ ነው ያየሁት። ገብተዋል። ለእኔ ብትነግረኝ እዚህ ጋር ኢትዮጵያ ኤምባሲ ማለት ብዙ ሰዎች እናውቃቸዋለን። አሁን ለምሳሌ እንደ አቶ ደመቀ ቶሎ እንደደወልኩለት መረጃ ሰጠኝ ማለት ነው። ገብተዋል። አሁን ብዙ ልጆች እዚህ ጋር ምናልባት በሌላ አይነት መልኩ ነው አንተ ያደረግከው ትክክል ነህ። ያኔ እንደነገርኩ እህታችን ምናምን፣ ግን normal እኛ ምናልባት የኢማራት ህግ ስለማታውቅ ነው ብቻ። እዚህ ማንኛውም እዚህ ጋር የሞተ ሰው ግዴታ መመርመር አለበት። ليش ግዴታ ሪፖርቱ ማለት ከሬሳው ጋር መሄድ፣ ለምሳሌ سكتة قلبية ከተባለ ሪፖርቱ ከሱ ጋር ነው የሚሄደው። አንድ ቀን ምናልባት ቤተሰቡ ሊመጡ ሊጠይቁ ስለሚችሉ ይሄ ሪፖርት እነሱ ጋር ይቀመጣል በአርሺፍ ውስጥ ማለት ነው። سكتة قلبية ሞተ፣ ድንገተኛ ሞተ፣ ተገደለ፣ ምን ሆነ፣ ተቃጠለ፣ እሳት ማነው ኤሌክትሪክ ያዘው፣ በቃ ግዴታ ከሱ ጋር ሪፖርት መቀመጥ አለበት። ገብቶሃል? Already የኢትዮጵያ ኤምባሲ ማለት እንደነገርኳችሁ እኛ ሪፖርት final report የፖሊሶች ሐኪም ቤት ማለት ነው እየጠበቅን ነው final report። ስለዚህ እህታችን አኒያ ወይም አንተ ቪዲዮ ከመሰራት በፊት already process ላይ ናቸው ማለት ነው። አንተ እዚህ ጋር ስለሰራኸው ምናምን አንተ ወንድሜ የምታደርገውን ነገር ለአላህ ብለህ ነው የምታደርገው፣ ለእኔ ወይም ለሌላ ሰው ለምናምን አይደለም። የምታደርገውን ነገር ለፈጣሪ ብለህ ነው። አንተ እንደተናገርከው እህቴ ስላልሆነች ማለት ዝም ማለት አለብኝ? No፣ ሰው በመሆኗ ብቻ ማለት ነው። ሰው በመሆኗ ብቻ of course እንዳንተ አይነት ሰዎች በጣም ብዙ ማለት ቆሞ ሊነሱ ይችላሉ። ለምን ليش እንዴት እንደዛ ሆነ?
ታሜ ታሜ حبيبي፣ ይኸውልህ እኔ በተደጋጋሚ invitation ስትልክልኝ አንተ ምንድን ነው ብዬ ስገባ ማን እያወራ ደረስኩ? ሚኪ እያወራ ደረስኩ።
እሺ።
Follow ለመሰብሰብ ተብሎ እንዲህ ያለ መረጃ ከመልቀቅ የሚል ቃል ላይ ሲል ደረስኩኝ። እኔ በነገራችን ላይ follow ችግር የለብኝም። ይህ አዲስ account ነው ተዘግቶ የተከፈተው። ምናልባት 28ኛ ቀኑ ዛሬ ደርሷል። 94,000፣ 95,000 followers ደርሷል። ስለዚህ የ follow ችግር የለብኝም። ዝም ብሎ ከመለካከትና ከመዘላለም
እሺ አቡ አሚራ ተረጋጋ። استغفر ربك يا رجل، استغفر ربك። አሁን ስለአንተ በመሆኑ
መጣ መጣ።
استغفر الله العظيم።
ጆሮ መጥፎ መጥፎ ነው እንዲህ የምሰማው እንዳትለኝ ብዬ
ስለአንተ መሆኑ መናገሩ በምን እርግጠኛ ነበር?
ታሜ።
ሲል ሰምቼዋለሁ።
አንዴ ታሜ፣ አቡ አሚራ ይኸውልህ ምን እንደሆነ አውቀሃል። እኔ ስም mention አላደረግኩም። አቡ አሚራ ለ follow ብሎ ነው ይህን የሰራው የሚል ነገር mention አላደረግኩም። አንተን ለመንካት ሳይሆን እኛው ጋር ቁጭ ብለው አንተ የሰራውን ቪዲዮ ታዋቂ ነን ብለው share ያደረጉ ልጆች አሉ። መጀመሪያ ላይ አልገባህም፣ ስምም አልጠቀስኩም።
ጥሩ ነው፣ ጥሩ ነው። ጎበዞች ናቸው።
እየተነጋገርን ያለ
እኔ አንድ ነገር ልንገርህ ሚኪ፣ አድምጠኝ አንድ ጊዜ።
ይኸውልህ አቡ አሚራ አንዴ ያስጨርሰኝ።
Social media ላይ እኔ ቆይ አንድ ልንገርህ። እኔ social media ላይ የማልስማማቸው ሰዎች አሉ። Social media ላይ የማልስማማቸው ሰዎች አሉ። ከእነዚህ መካከል አንዱ ቤኪ ነው። በብዙ ነገሮች ላይ ያልተስማማንባቸው ነገሮች አሉ። አሁንም guest ላይ ላክ ስትለኝ ሚኪ እሱ friend request ማን ነው invitation ይላክልኝ ያልኩት friend ላላደርገው ብዬ ነው። ገባህ አይደል? ውስጥ ያለውን ነገር የእኛን የድሮኑ ነገር ወደ ጎን አድርጌ ደግሞ እዚህ ቦታ ላይ friend አድርጌ guest ልኬ unfriend አድርጌ የገባሁት ለምንድን ነው? በኢትዮጵያዊነት ላይ የሚሰቃዩ እህትና ወንድሞቻችን በየትኛውም መልኩ ማንም ጋር መስራት መቻል አለብኝ።
ይበልጣል ይበልጣል።
ያ ነው በኢትዮጵያዊነት አንድ ነገር ማድረግ ያለብን። እኔ በዩቲዩብ የምተዳደር ሰው አይደለሁም። በቲክቶክ የምተዳደር ሰው አይደለሁም። እንቅልፍ አይኔ እስኪፈነዳ ቁጭ ብዬ የማድረው የእህቶችን ችግር ለመቅረፍ ስል ብቻ ነው። በእስልምና ሃይማኖት የአንድን ሰው ነፍስ ያዳነ የዓለምን ሕዝብ ነፍስ እንዳዳነ ይቆጠራል ይላል። ክርስቲያን ሙስሊም አይልም። ማንም ሰው ይሁን በእኔ ዘንድ ማድረግ የምችለውን ነገር አድርጌ ከዳነ ለእኔ ደስተኛ ነኝ። በህይወቴ አንድ ነገር ማሳካት እፈልጋለሁ። ያ ነው ለእኔ ትልቁ ስኬቴ። ማን እንደዚህ ይላል፣ ማን እንደዚህ ይላል፣ ሰውየው ማን ነው፣ የምታመነው ማን ነው የሚለው ችግር የለብኝም። አብሬው ነው የምሰራው እሱ ጋር። ለዛም ነው የገባው። ስለዚህ በእህታችን ጉዳይ ላይ ያው እንግዲህ መረጃው ከደረሳችሁ አሁንም ቢሆን ጠንክራችሁ አግዟቸው። ኤምባሲውን የተከታተላችሁ ለህዝብ መረጃ አሳውቁ። ዱባይ ላይ ህዝቡ ወይ እሺ፣ ዱባይ ላይ ህዝቡ ተቆጣ፣ ህዝቡ አልተቆጣ፣ የዱባይ ያሉ ኢትዮጵያኖች ተቆጡ አልተቆጡ፣ ለእኔ ደንታ የለኝም። እኔ የሚያሳስበኝ ይሄ ነገር فعلا ተደርጎ ከሆነ፣ እህታችን ላይ እንደዚህ ያለ አሻጥር ተደርጎ ከሆነ ግን አሳፋሪ ነው። አልተደረገም፣ ህግ ላይ ነው፣ ህግ ይዞታል። በቃ ሁላችንም ቀልባችን مطمئن ይሆናል።
አሳፋሪ ብቻ
ከጆርዳን ያወጣሃት ከጆርዳን
ልንገርህ ማለት ነው። እህታችን ከተገደለችማ ፍርዱን በትክክል ነው የሚወስዱት። ልንገርህ፣ local ም ሆኑ ምን ሆኑ ምን ሆኑ ህጉን በትክክል ነው የሚሄደው። በዚህ
ሊሆን ይችላል።
100% አረጋግጥልሃል ማለት ነው። ሰው
ሊሆን ይችላል። ታምዬ፣ እኛ ይኸውልህ አረብ ሀገር ያለን ሰዎች ብዙ ችግር አለብን። እኔ በህጋቸው ጥርጥር የለኝም። ህግ ሊኖር ይችላል። ህግ የለም ብዬ አልከራከርም። ግን በጣም በብዙ አረብ ሀገር የሚኖሩ እህቶቻችን ምን አይነት ውስጥ እንዳሉ አንተም እርዳታ ስራ ላይ ስለምሰራ ብዙ መረጃ ይደርሳል። ተደፈርኩኝ፣ ተገደልኩኝ፣ ተቃጠልኩኝ፣ ሰውነቴ ላይ ዛት ተደረገ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ይላል። እኛ ምንድን ነው ማድረግ ያለብን? ለሚዲያ ማውጣት ነው። አሁን እኮ ይቺ ልጅ ራሷ ሞታ ከሆነ በጣም ነው የምናዝነው። ተገድላ ከሆነ ደግሞ ይበልጥ ያሳማናል። ስለዚህ እኛ ለህግ ማቅረብ አሁን ይሄ ችግር የለውም እኮ፣ ማነሳሳት ነው። ማነሳሳት ስል እንዴት ነው? ኤምባሲዎች እንዲያግዙ ማድረግ፣ እናንተ እንደዚህ ወጥታችሁ እንድታግዙ ማድረግ፣ ቤተሰቦቿ ቀልባቸው ሙርታ እንዲሆን ነው። አሁን ይቺ ልጅ ሬሳዋ ወደ ሀገር ሲገባ በትክክለኛው መልኩ ራሷን አጥፍታም ቢሆን እንኳ ቤተሰብ ውስጥ ችግር ካለ ታውቃለህ ምን ያክል ስሜት እንደሆነ። ይሄ ነገር በእህቴ ላይ ቢሆንስ የሚለውን ነገር ማሰብ መቻል አለብንና ወንድሜ ከዛን ግን መጠየቅ ያለበት
ሀሳብ ልስታም የመጀመሪያ ደረጃ ማለት ነው። እኛ የምንኖረው አቡዳቢ፣ አንተ ከምትኖርበት ህግ በብዙ ነገር ይለያል። የመጀመሪያ ማለት ነው። በሀሳብ ያለመስማማት እሱ የሀሳብ ጉዳይ ነው። ሁሉም ሰው ይውደደኝ ማለት አትችልም። የሚጠላክ ሰው ይኖራል። ሀሳብህንም ይቃወም ሊኖር ይችላል። ሰው ሁሉ መቼም ፈጣሪውን ነው የሚወደው ሁሉ። ከዛ በኋላ ሰው ዛሬ ይመጣል፣ ነገ ይሄዳል። ይሄ ምናምን የሀሳብ ግጭት ነው። የሀሳብ ግጭት ይቀጥላል ሰው እስከሆንክ ድረስ ማለት ነው። ወደዚህ way ግን ስመጣልህ እኛ የምንኖርበት ህጎች አሉ። መጀመሪያ የሆነን ነገር information መስጠት አንችልም። ታሜ ታውቃለህ፣ ብዙ ልጆች ወደ አገር የገቡበት duet ማድረግ ፎቶ ምሳሌ ልንገርህ። አሁን እሱ ካለበት እንደተገደለች ነው። እሷ በሆነ አይነት case ብትሞት ብዙ ልጆች ከዚህ ሀገር እንደሚጫሩ ነው የምነግርህ ታሜ፣ ቃል በቃል ቃል በቃል እየተደረገም ስለሆነ ቆይ።
ለምንድን ነው የሚጫሩት?
ይኸውልህ፣ የመጀመሪያ ደረጃ የሀገሪቷን ነባራዊ ሁኔታ ማጥፋት አትችልም። ይሄ
እስኪ ቆይ ንገረኝ። አሁን የሀገሪቱ ነባራዊ ሁኔታ እኔ ከሰራው ቪዲዮ duet ያደረጉ ሰዎች ለምንድን ነው የሚጫሩት? ምንን አስመልክቶ?
ልጨርስልህ።
ጨርስ።
የመጀመሪያ ደረጃ ምሳሌ አሁን እኔ ለአንተም ጥያቄ የምሰጥክ normal ለታሚ የምትግባቡ ከሆነ ይህንን ፋይል ለታሚ ብትሰጠው ታሚ ይህንን ነገር ገሎ ወደዚህ ወደ እውነታው ወደ social media ቢመጣ፣ አሁን በቀደም ያደረጋችሁት ምንድን ነው? ሁለት ነገር አለ። ምሳሌ ሚዲያ ላይ ስታደርገው የመጀመሪያ ደረጃ ወንጀልን የሚሰሩ ሰዎች totally ይጠፋሉ። ይሄ ያስተማምነናል። ሁለተኛ ደረጃ፣ ሶስተኛ ደረጃ ያልተረጋገጠን ነገር መልቀቅ አይቻልም እዚህ አገር ላይ። እኔ በ social media ተጠይቄያለሁ። ታሜንም ጠይቀው የተጠየቁ ሳሪም በ social media ተጠይቃለች። ስለዚህ በውስጥ በኩል መጨረስ አይቻልም ወይ? ይህንን እንደ
ስለዚህ አሁን የሰራችሁት ለራሳችሁ ነው ማለት ነው እናንተ።
No, አይደለም፣ ለእህት ወንድሞቻችን ነው። እኔ ህጉና ደንቡን ጠብቄ ነው የሚሄደው።
ለማንኛውም ጊዜም የለኝም። ስለነበረን ቆይታ ከልብ አመሰግናለሁ። አክብራችሁ ስለጠራችሁኝ ምስጋና የላቅ ያለ ነው። ያው ሁላችንም ያገናኘን ጉዳይ የእህታችን ጉዳይ ስለሆነ እህታችንን አላህ ሱብሓነሁ ወተዓላ የጀነት ይበላት። ለመላው ቤተሰቦቹ፣ ጓደኞቿ፣ እህት ወንድሞቿ መጽናናትን እመኛለሁ። አሁንም ቢሆን ዱባይ ያላችሁት ወንድሞቼ ይቺ ልጅ ራሷን አጠፋች አላጠፋች በህግ ስር ከተያዘ ይህን ነገር እየተከታተላችሁ ለህዝብ ታሳውቁ ዘንድ እጠይቃለሁ። ሁላችሁንም አላህ ይጠብቃችሁ። ሰላም አለይኩም።
اللهم آمين، اللهم آمين። وعليكم السلام ورحمة الله።
ታሜ፣ ታሚዬ፣ አንድ information ልስጥህ። ብዙ ጊዜ እዚህ ኤመራት ላይ የሚኖሩ ልጆች ሁሌም ይኸው አንተም ባለህበት ቦታ take care ነው የምላችሁ። Take care። እኔ እርግጠኛ ሆኜ ልንገራችሁ፣ አቡዳቢ I mean ኤመራት ወንድሜ ቢኖር ይህንን ድርጊቱን አያደርግም። ከየት አመጣው፣ እንዴት አመጣው ተብሎ ይህንን information ቢጠየቅ መልስ የለውም።
ግን ተጨማሪ ነገር እኔ በእኔ በኩል ማለት ነው ወንድሜ አቡ አሚራ በጣም ስለምወድህ ስለማከብርህ እኔ advice ወይም ምክር ነው የመከርኩ። በዚህ ነገር ማለት ስሜታዊ መሆን የለብህም። ለወደፊት ቸኩለህ ማለት እንደዚህ አይነት ቪዲዮ ባትሰራ ልንያ ማለት እዚህ ጋር at least እኛ ስለምታውቅ ይህ ምክር ነው። መስማትም ከፈለግ ሰምተሃል፣ ካልፈለግ ደግሞ ማስቀመጥ ነው ወንድሜ። ለማንኛውም እንደ እህታችን طبعا አይቻለሁ የሆነ comment አንተ ደግሞ ስትለኝ የሚወዱህ አለ የሚጠሉህ አለ። ልንገርህ ወንድሜ፣ እኔ የሚወዱኝ የሚጠሉኝ እኔ ማንንም ሂሳብ እያደረኩኝ አይደለም። ለምን እኔ የማደርገውን ነገር ብዙ ሰው ምናልባት ላያውቅኝ ይችላል። የማደርገውን ነገር እኔ ቢኪን አይቺ ወይስ ሚኪን አይቺ ወይም አቡ አሚራ አይቺ እየተከተልኩኝ አይደለም። የማደርገውን ነገር በራሴ ተነስቼ social media ገና ከማወቄ በፊት አልሐምዱሊላህ ማለት ይህንን ነገር ብዙ ሰው ሊያቀኝ ይችላል። ገና ከመፈጠሩ በፊት የ social media ላይ ማለት ነው ይሄ የማደርገው ነገር ውስጥ የሚያዘኝ ነገር ማለት ነው። ማንም ያስገድደኝ አይደለም። Okay። ስለዚህ የሚወዱኝ አሉ፣ የሚጠሉኝ አለ። ማንንም እየቆጠር ማንንም እያየሁኝ አይደለም። የሚወዱኝ የሚጠሉኝ ማንንም እያየሁኝ አይደለም። ማን እንደሚወደኝ ማን እንደሚጠለኝ የራሳችሁ ጉዳይ። ወደዱኝ አትወደዱኝ እሱ እኔ ከፈጣሪ የእናንተ شكرا አመሰግናለሁ እንድትሉኝ ራሱ አልፈልግም። እኔ ከፈጣሪ ነው የማገኘው የማደርገውን ነገር ማለት ነው። አንድ ሁለት comment አይቼ የሚፈላሰፉ ስለ እኔ ማለት የሚያወራ ማንነቴን ገና ማታውቁ ከሆነ አፋችሁን ዘግታችሁ ማለት ብትሰሙ ብቻ ይሻላል። ማንነቴን ገና ያላወቃችሁ ሰዎች ማለት ነው። አትፈላሰፉ። እኔ በማንነት እዚህ ጋር ብዙ ልጆች ሊያቆኝ ይችላሉ። ቢኪም ሚኪም ማንም ሆናችሁ ማለት ነው። አንዶች ሀበሻ ወንድ ሆኖ ሴት ሆኖ ማንም ሆኖ ማለት ነው እንዲጎዳ አልፈልግም። መጥቼ የምመክራችሁ ነገር ማለት ነው ማንኛቸውም እዚህ ጋር በውስጥም ልመክራችሁ ይችላል፣ በፊት ለፊታችሁም ልመክራችሁ፣ በጀርባም ልመክራችሁ ይችላል። ወንድሜ አቡ አሚራ ማለት በ social media ስላመጣው ግዴታ መምከር ያለብኝ social media ላይ በውስጥም አላመጣልኝም። ቢኪም ከዚህም በፊት አጥፍቶ ነበረ። መጥቼ ማለት ነው አለብህ እንደዚህ ሁለት አንድ ሁለት ሶስት አለብህ ብዬዋለሁ። ለምን ነገ ማለት እንዲጎዳብኝ ስለማልፈልግ ነው። አላቁም፣ በዛ ሰዓት አላቁም፣ እኔ አያቅኝም፣ ግን እንዲጎዳ ወይም የሆነ ነገር እንዲደርስበት ስለማልፈልግ ነው። ወንድሜ እዚህ ሀገር ህግ አለ፣ ትጠየቃለህ። ነገ አንተ አልቅሰህ ወደ ሀገር ስትገባ ማንም ከጎንህ እዚህ ጋር እያሽቃበጥክ እዚህ social media ማንም የሚቆምልህ የለም፣ ድምፅ የሚሆንልህ የለም። እንጀራ እዚህ ጋር አንተ በእጅህ ነው ያቆረጥከው፣ ወደ ሀገርህ deport የተደረግ በራስ በመላስህ ማለት ነው። ስለዚህ እባካችሁ ዝም ብላችሁ እናንተ ከምትፈላሰፉ የሰው ማንነት ገና ሳታውቁ በፊት አትፈላሰፉ፣ አትጻፉ። የሚወደኝ የሚጠላኝ ማንንም እየጠበቁኝ አይደለም፣ ማንንም እየጠበቁኝ አይደለም። አሁን ስለዚህ እህታችን ጉዳይ ሰምተናል፣ ደርሶናል። ሳጣራ already ህግ የያዘው ነገር ነው። ማነኝ እኔ ወይስ ማነሽ አንቺ ወይስ ማነህ አንተ? ሄድክ ማለት በመንግስት ኑኑ እስኪ እኔ ማለት ገብቼ ላጣራ ማነህ? እዛ ነው ውስጥ የሚያስገቡት።
እውነትህን እኮ ነው።
ወይ ዝም ብላችሁ ማለት ሌላ ሀገር ቁጭ ብላችሁ ለምን ወይም እናንተ አንዳንዳችሁ እዚህ ሀገር ቁጭ ብላ